ጉድ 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 ጉድ! የሶስና የሶሲ ነው ሶስና የምትባለዋ ልጅ ጉዷ እያደር እየወጣ ነው። በቲክቶክ ያላካለለችው ሰው የለም። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። በቅድሚያ ለዚህ ቻናል አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቪዲዮውንም ደግሞ በ like ጀምሩት። እንግዲህ ትናንትና እኛ አዳር አላደርንም። እድሜ ለሶስና፣ እሷ መታ እንደዛ አዳራችን ግልብጥብጥ አድርጋው ነው አናዳን ያደረችውና የሚገርማችሁ ነገር በቃ ቲክቶኳን ስታዩት አንድ ደህና ልብስ እንኳን የለበሰችው የለም። ሁሉም የተመነቃቀረ፣ ጡቷ ምን የለ ምን የለ ሁሉ ነገር ዝርግፍ ብሎ እንደዛ ነው ስራዋ ማለት ነው። አንዳንዴ ቲክቶክ ላይ ያሉ ሰዎች ዩቲዩብ ሲመጡ ዩቲዩብ ያሉ ሰዎችን ሰላም መንሳት ብቻ ነው የሚያውቁት። ሰላም የላቸውም። የምሬን ነው። የቲክቶክ መንፈስ ምን እንደሆነ አላውቅምና በ20 ደቂቃ መታ የስንቱ ሰው ጨጓራ እንደላጠች የታየ ነገር ነው። ትናንት እንግዲህ አይተነዋል። በመቀጠል ደግሞ ማለት ነው ሶስና ነጩንም ጥቁሩንም ስትል ነው የምትለው ቲክቶክ ላይ። አንዴ ከጥቁር ሰው ጋር ትመጣለች፣ አንዴ ከሀበሻዊ ጋር፣ ምንም በቃ የማትሄድበት ነገር የለምና ብሩኬ እኮ በቃ አንተ ስህተት የሰራኸው እችን ለትወና ብለህ መምረጥ ነው። አሁን ሌላ ሴት አተህ ነው ወይ? እንዴት ነው አሁን ሶስና ልታመጣት የቻልከው? ያም ሆነ ይሄ ግን ዛሬ ቀን በሀይሚ ቤት በጣም ትልቅ ነገር ይጠበቃል። ሶስና ሀይሚን እንደዛ አገለማምጣ እንደተናገረቻት፣ ሀይሚ ማነች፣ ሀይሚ ምን ስለሆነች ነው ሀይሚ ሀይሚ የሚባለው ብላ በተናገረቻት አንደበቷ ሀይሚዬ ይቅርታ እኔ ተሳስቼ ነው እንደዛ ያልኩት፣ ስለዚህ ይቅርታ አድርግልኝ፣ ላደረግኩት ነገር ለተናገርኩት ነገር ተጸጽቻለሁ ብላ ይቅርታ መጠየቅ አለባት። መጠየቅም ግዴታዋ ነው። ሲጀመር ሳይነኳት ነው የነካች አይደለም፣ ማንም አልነካትም። በራሷ ጊዜ መታ ነገር ቆስቆሳለች። ከዚህ በኋላ ማን ይለቃታል? ይቅርታ ግዴታ ነው። ዛሬ በሀይሚ ቤት አላቅም የምር ከዛሬ ካለፈ ይሄ ነገር በቃ መስመሩን እንዳለ ስቶ ሌላ ታሪክ ሌላ ታሪክ ነው። በቃ ከቤተሰቡ ላይ ንክኪነት ነው የሚያመጣ ብዬ ነው የማስበው ይሄ ነገር ማለት ነው። ስለዚህ ብሩኬን ብትሆን ነገሩን አጠራ አድርገህ ይቅርታ ያሸንፋል። አንተን ብትሆን ማለት ነው ይቅርታ ብላት ሀይሚን ወደ ራስህ እንድትመለስ አድርግ። እናንተም ከዚህ ጋር ስራችሁን ታቆማላችሁ። በተለይ በተለይ ሶሲ የምትባለዋ ልጅ ይቅርታ ግዴታ ነው። የይቅርታውን ቪዲዮ ነው እኛ የምንፈልገው እንጂ እሷን ማየት አንፈልግም። ሲጀመርም በመጀመሪያ የምር በቃ ስትታወቁ በዚህ በክፉ ነገር አትታወቁ እንዴ። በኢንስታግራም ሄዳችሁ፣ በቲክቶክ ሄዳችሁ፣ በፌስቡክ ሄዳችሁ አንዴ በጥሩ ነገር ከጠጠም ማለት ያ ሰው በጥሩ ነገር ካያችሁ ሁሌም ጥሩነታችሁን ይናገራል። በመጥፎ ነገር ከገመታችሁ ደግሞ በመጥፎ ነገር ከጠመዳችሁ ምንም አይነት ነገር ብትሰሩ ሁሌም ያነ መጥፎነታችሁ ነው በቃ ከፊታቸው የሚመጣውና በዚህ ደረጃ ደግሞ የሚዲያ ሰው ከነከሳችሁ በጣም ከባድ ነው ማለት ነው። አሁን እኔ ሶሲን በየትኛውም አጋጣሚ ባገኛት በቃ ምንም ለሷ respect አይኖረኝም። ሲጀመር ከእሷ ጋር ንግግርም አይኖረኝም። እና አንዳንድ ሰው ራሱን የሚያስጠላውም ራሱን የሚያስወድደው እራሱ ሰው ነው ማለት ነው። ራሳቸው በምታደርጉት ነገር ልትጠሉ ልትወደዱ የምትችሉት። ቤተሰብን ራሱ ሰላም ስትል የነበራት ነገር እና እንግዲህ ሀይሚዬ ከፍቷታል። ሀይሚ ያለችበት ሁኔታ ጥሩ አይደለም። በጣም በቃ በተለያየ ቦታ ስትሄዱ የተለያየ ወሬ ነው የምትሰሙት። እንዴ አሁን ጥሩ ሁኔታ ልሁን ብትልም እኮ አትችልም። እንዴ ከብሩኬ እኮ ነው የተለየ ማለት ብሩኬ ማለት እኮ ይሄ ለአንድ ቀን ሁለት ቀን አውቃው የተለየችው ወንድ አይደለም እኮ ገባችሁ? በጣም ብዙ ጊዜ ከሱ ጋር አሳልፋለች አይደለም? ለወደፊት ራሱ እያየች ቪዲዮውን ትዝታውን እንዴት ትረሳለች? ስለዚህ ይሄ አሁን ሀይሚ ጥሩ ሁኔታ ላይ ትገኛለች ማለት የማይሆን ነገር ነው። ነገሮቹ ለጊዜው በጣም ነው የሚያስጠሏት፣ በጣም ነው የሚከፋት፣ በጣም ነው የሚደብራት። ነገር ግን ይሄ ደግሞ ዛሬ ማብቂያው እንደሆነ ሁላችንም በተስፋ እየጠበቅን ነው ማለት ነው። ብሩኬ ይህን ነገር ከዚህ በላይ ካስረዘመ እውነትን ብሩኬ በቃ እውነት አንተ ቆርጠ ተነስተሃል። ብሩኬን አይታችሁታል? የምሬን እኮ ነው ማለት በቃ ሰላም አይደለም ይሄ ጭው ብሏል ምናምን ነገር። እኔማ ከሳብኝ ሁላ ሳየው የከሳብኝ ሁላ ነው የመሰለኝ ማለት ነው። ምክንያቱም እናንተ በጭንቀቱ ስትሆኑ ግዴታ ነው ሰውነታችሁ ልክ አይመጣም እና አንዳንዴ ደግሞ የሆነ አሁን ሀይሚና ብሩኬ ስናያቸው በጣም ነው የሚያምሩት አይደለ? በጣም ነው ደስ የሚሉን። ግን ደግሞ ያን አብሯችሁ ግርማ ሞገስ የሚሆናችሁ ሰው ሲለይ ጭው ትላላችሁና ብሩኬ በቃ አሁን ያ የድሮ ብሩኬ ሊሆንልኝ አልቻለም ማለት ነውና አይ ብሩኬ በከባዱ መጣለው አልክ። ይኸው በቃ over የሆነ ከባድ አድርገኸው ነገሩ ግልብጥብጥ ብሎብን እኛም ራሱ ታግሰን ታግሰን አልቻልንም እኮ በእውነት እኔ እስካሁን ድረስ ብሩኬ ጋር ነኝ። አሁንም ነገም ዛሬም ሸርተት አልልም እኮ ምክንያቱም ይሄ ነገር እንደተሳሳተበት ስለሚገባኝ እኔ ጥፋተኛ ነው ብዬ ልደመድም አልችልም።
በጣም ጥፋቱ ጎልቶ የታየኝ ምኑ ጋር እንደሆን ታውቃላችሁ? ይሄ በቃ ለምን ስትስማው ይፈቅድላታል፣ ለምን ስታቅፈው በሚለው በጣም ተቃጥያለሁ። በቃ መሆን የለበትም፣ ገብቷችኋል አይደለ? ስለዚህ እኛ እኮ በቃ ከሀይሚና ብሩኬ ከአንተ ጋር ሁለታችሁም ስትታዩ ሰው ስለሚፈልግ ነው እንጂ official ያላደረግነው ፍቅራችን የበፊት ነው ምናምን አለች አይደለም። 1000 ዓመት አፍነሽ ኑሪ ያንችን ፍቅር ማለት ነው። እና ብሩኬ ደግሞ ከዚህ በኋላ የሀይሚና ያንተን ፍቅር official ማድረግ አለብን ማለት ነው። በቃ ከዚህ በኋላ ማወቅ የምንፈልገው በይቅርታም ተላለፋችሁ በምንም ተላለፋችሁ ከሀይሚነት ጋር ቀጣይነት ነገር ካለው ፍቅራችሁ በቃ ይፋ አድርጋችሁ ህዝብ ማየት ስለሚፈልግ እኛም ደግሞ ማየት እንፈልጋለን። ምክንያቱም ለፍርድ እንኳን ይመቻል ያኔ ማርያምን እንዴ ሲጀመር ፍቅረኛ ናት ብሎ ከተናገረ ያኔ አሁን ያለውና በኋላ የሚከሰተውም በጣም ልዩነት አለው። ስለዚህ ሁሉም ሰው አሁን ላይ ሁሉም ሰው በቃ የሀይሚና የብሩኬ ፍቅር official እንዲሆን ይፈልጋል ማለት ነው። ይፋ መውጣት አለበት ብሎ። ግን የዛሬዋ ቀን በሰላም ትለፍ ብቻ። በይቅርታ የይቅርታ ቪዲዮ እንደምታመጡልን በእርግጠኝነት ነው የምንጠብቃችሁ፣ በተስፋ ነው የምንጠብቃችሁ። ከዚህ የዘለለ ማንም ሊጠብቅ አይችልም። የትናንቱን ስድብ የትናንቱን ቁጣ እያያችሁት እኔ እንጃ እውነት ትቀጥላላችሁ ብዬ እኔ አላስብም። በአእምሮዬም ሊመጣልኝም አይችልም።